تقبل الله منا ومنكم، عيد مبارك علينا وعليكم.
عيد مبارك عيد، عيد مبارك عيد.
ክፍል ስደርስ ውጤት ቢመጣም ባይመጣም አይነት በቃ ከቤተሰብ ጋር የሚፈጠረውንም ነገር ቢሆን ተቋቁሜ ወደዚህ አይነት ስራ ላይ መግባት አለብኝ ብዬ አስቤ ያንን ውሳኔ የወሰንኩትኝና 10ኛ ክፍል አጋጣሚ እንደዚህ ውጤት መጣ። ቤተሰብም ያውቅ ስለነበረ በቃ ቀጥታ 11 እንድቀጥል ነበር የፈለገው። እሺ ነው ያልኩት፣ ማለት እንዲቃወሙኝ ስላልፈለግኩ እሺ ብዬ ሄጄ ትምህርት ቤት ተመዘገብኩኝ ምናምን class ም ተመደብኩኝ። ግን እኔ እጄ ላይ ትንሽ ብር ስለነበረኝ ቀጥታ ወደዚህ ወደ fashion design ትምህርት ነበረ join ያደረግኩትኝና ያወቁብኝ የተወሰነ ወር ከተማርኩኝ በኋላ ነው። እናቴም ነጋዴ ስለነበረች ጠዋት ነው የምትወጣው፣ እህቶቼም ስራ ላይ ምናምን ስለነበሩ እኔ ነኝ ከነሱ ኋላ ወጣ የነበረው። ከነሱ በፊትም ስለምገባ ትንሽ ጊዜ አልተቸገርኩም ነበረና ማጥናት የለም ምናምንና የሆነ ሰዓት ላይ በጣም ሲጫኑኝ ነው የተናገ የተመዘገብኩበት ትምህርት ቤት ሚሽነሪ ትምህርት ቤት ነው። ማለት ይሄ የካቶሊኮች ትምህርት ቤት ነው እና ብዙ ነገር ከራሳቸው ነው። Material ምንም አያስፈልገኝም። እኔ የመመዝገቢያ አንድ ወር ካለኝ ገብቼ መማር የምችልበትን ነገር ነው የመረጥኩት እና ለዛ ባለችኝ የ3 ወር ከፈልኩኝ እንዳይጠፋብኝም እና ደግሞ ያንን ችግር ለመቋቋም ግዴታ ረዥም ጊዜ መሄድ ስላለብኝ አንድ ወር ከፍዬ ነገሩን ብጀምር አንድ ወር ሲያልቅ ለማስቆም እነሱ ይመቻቸዋል ብዬ ስላሰብኩ የ3 ወር ከፍዬ ነው ቶሎ የጀመርኩት። ከዛም የሚያስፈልገው material እንዳልኩ ትምህርት ቤቱ ስለሚያቀርብልኝ ያን ያክል እንዲህ አይነት ችግር ውስጥ አልገባውም ነበረ። Competition ኖች ሲኖሩ ትምህርት ቤቱም ጎበዝ ተማሪ ስለነበርኩኝ ትምህርት ቤቱም competition ይልከኛል። የወረዳ ሲኖር፣ የክልል እንዲህ ደግሞ ሀገር አቀፍ ምናምን የተዘጋጁ ላይ ይልከኝ ነበረ እና በእንደዛ competition ኖች የማገኛቸው ሽልማቶች ነበሩ እና ትልቅ ሽልማት ያገኘሁትኝ ሳህለወርቅ ዘውዴ የሸለመችኝ 20,000 ብር ነበረ እና የመጨረሻ competition ነበረ፣ ሀገር አቀፍ competition። አንደኛ ወጥተሻል ምናምን ሲሉኝ ሄድኩኝ። ስሄድ ደግሞ በጣም ትልቅ ceremony ነው የነበረው። ሳህለወርቅ ናት የሸለመችኝ ምናምን እና ብሩን ሳገኘው የተሰማኝ ስሜት ቀጥታ ምን እንደማደርግበት ፕላን ስላደረግኩኝ ከማሽኑ በፊት ብሩን ያገኘሁበት method ደስ ብሎኝ ነው የተቀበልኩት። እና በሱ ቀጥታ ማሽን እና የተለያዩ ጨርቅ material ኦች፣ መቀስ፣ ክር ምናምን እንዳልኩ በቃ ከቤተሰብ መጠየቅ ስለማልፈልግ ያም እድል ሲመጣ በደንብ ደስ ብሎኝ ነው ያደረግኩት። የሚያስፈልገኝን አንድም ሳይቀር ነው ያሟላሁበት። እና በዛም ነው እናቴ ብዙ ነገር ማለት በዛ አሁን ብዙ ጊዜ እንዴት ነው ልብስ ሰፍቶ ሰው መኖር ይችላል አይችልምን የሚጠራጠር ሰው ላይ ነው እንትን የምንለው። እና ያለነው አካባቢያችን ላይ ልብስ ሰፊ ልትሆኝ ነው፣ ልብስ ማንም እንትን ያለው ምናምን እንደዛ ነው። እና ልክ ያንን competition ተወዳዳሪ መሆን እንደምችል ምናምን ስታስብ ለካ በቃ ፈልጋው ነው፣ የእውነት አስባበት ነው ያደረገችው በሚል ደስተኛ መሆን ስትጀምር መደገፍም አሁን financially ም በቃ የሆነ እኔ ትልቁን ነገር ስላገኘሁኝ እሷ ትንንሹን ነገር Physical ም ትልቅ ስላልሆንኩኝ የሆነ ነገር ሲተርፈኝ ሁለት ሶስት ጨርቆችን ገጣጥሜ ለራሴ የሆነ ልብስ እሰራለሁኝ። እና እንዴ ይሄ ልብስ ይሄ ጨርቅ ማለት የትኛው ነው? ይሄንና ይሄን ቀላቅለሽ ነው ምናምን ለእኔም ስሪልኝ ይሉኛል ማለት ነው። በእንደዛ ራሴ ላይ በምለብሳቸው እነሱ order ማድረግ ምናምን ሲጀምሩ ከዛም እኔም እንደ ቢዝነስ ማግኘት እንዳለብኝ፣ ምክንያቱም ለፍቼበታለሁኝ። 3 አመት ተምሬ ነው ወደ ስራ የገባሁት። ስለዚህ የ3 አመት ልፋቴን ወደ ስራ ስቀይር ጥቅም ማግኘት አለብኝ፣ ቢዝነስ ማድረግ አለብኝ በሚለው ወደ ሱቅ ስወጣ ነው ሂሳብ ሳወጣ እኔ ማትረፍ እንዳለብኝ፣ ምክንያቱም ወጪ አለ እዛ እናቴ ቤት ላይ ስለሆንኩኝ ነው። አሁን ግን ወጪ አለ፣ ስለዚህ ወጪ መሸፈን መቻል አለብኝ በሚለው add እያደረግኩኝ መስራት የጀመርኩት። ሙሽራ ልብሶች ነው እየሰራ ያለሁት። የሙሽራ ልብስ ሲሰራ እንደ ፓኬጅ ብዙ ነው ማለት አንድ ሙሽራ ስትመጣ የሰርጓ አለ፣ የመልስ አለ፣ የቅልቅል አለ፣ ከዛ የመስክ አለ እና በእንደነዛ ሲሰራ አንድ አንድ ፓኬጅ ከሆነ የሚሰራላት በትንሹ 50 ሺህ ብር ድረስ እኔ ላገኝ እችላለሁ። ግን ያንን እምልህ የሚሰራላት ብዛታቸው ነው፣ እንደሚሰራላት ብዛት ነው እንጂ አሁን አንድ ሙሽራ አንድ ልብስ ብቻ አሰርታ ከዛ ብዙዎቹ የቤተሰብ ሊሆኑ ይችላሉ። ግን እንደየብዛታቸው ሰዎች በበዙ ቁጥር እኔም ዋጋዬን እቀንስላቸዋለሁኝ። አንደኛ እንደ ቤተሰብም ፈልገውህ ነው የሚመጡት። አሁን እኔ ያለሁበት ቦታ customer አይቶኝ የሚመጣበት ቦታ ላይ አይደለም ያለሁት፣ ግን በስልክ ነው ማለት የአንዱን ስራ አይቶ አንዱ የት ነው ያሰራኸው ምናምን እና ስራዬን አምኖበት አይቶት ስለሆነ የሚመጣው፣ እኔ ጋር ሲመጣ ያን ያክል የሚያወዛግብ ጥያቄ ኖሮበት አይደለም የሚመጣው። መስራት እንደምችል አምኖ ነው የሚመጣው። የተሰራ ልብስ፣ እኔ ጋር የተሰራ ልብስ ተለብሶ አይቶ ነው፣ ማለት ፈልጎት ወዶት ስለሆነ የሚመጣው። Customer ላይ በዋጋ ላይ ተጣልቼ አላውቅም። እኔም ደግሞ ቢከራከሩኝ ይህንን ያክል እቀንሳለሁኝ ብዬ ዋጋ አላወጣም። በቃ ይህን ያክል ነው ይሰራ ወይስ ማለትም ይከራከሩኝ ይሆን፣ በቃ ይህን ያክል ልበላቸውና የ3,000 ብር ልብስ 5,000 ብር ልበላቸውና ከዛ ሲከራከሩኝ 3,000 ያደርጋለሁ ብዬ ዋጋ አውጥቼ አላውቅም። ሁሉም customer ኦች ያውቃሉ። አሁን ላይ አይመጡም እኔ ጋ፣ size ኣቸው ስለሚኖረኝ እኔ ነኝ የምልክላቸው። ይህንን ልብስ ዋጋ ንገሪኝ ሲሉኝ ዋጋ ነግራቸዋለሁ። ቀጥታ ብር ያስገቡልኛል፣ እኔም ሰርቼ እልክላቸዋለሁ። ይህን ያክል ስለምንተማመን፣ ስለሚያምኑብኝም፣ እኔም እነሱን ስለማምናቸው፣ ስራዬንም ስለሚወዱልኝ ባለቤቴም ተመሳሳይ ስራ ስለምንሰራ order ካለብን ብዙ ጊዜ ሌሊት እየተነሳን የምናወራበት ጊዜ አለ። ማለት እንዴት ነው፣ እሱን ነው የምናስበው፣ ሌላ እንትን ስለሌለን፣ እሱም ሌላ field ላይ ምናምን ስላልሆነ አብረን እንውላለን። ከዛ በኋላ ደግሞ ስለ customer የሚያገኘን አብሮ ነው፣ የሚነግረንን idea ሰምተን የምንፈጥረውም ተመሳሳይ ነገር አብረን ስለሆነ በውስጤ በደንብ አስበውና ለሱ እስከምናገር ነው የምቸኩለው። እንዲህ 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 ታስባለህ፣ እንዲህ ብናድርገውስ ምናምን እና ያን ያክል የሆነ ቅዠት ሆኖብን ነው የሚያድረው። የሆነ ሰው ደግሞ በይበልጥ ኃላፊነት ጥሎብን የሚሄዱ አይነት customer ኦች ናቸው ያሉን። ምክንያት በቃ እኔ የምፈልገው ለዚህ ፕሮግራም ነው፣ የፈለጋችሁትን ሰርታችሁ ስጡን ነው የሚሉት። እና ለእንደዛ አይነት ሰው፣ ኃላፊነት ለሰጠ ሰው ከሚጠብቀው በላይ ሆነህ መገኘት ስላለብህ በደንብ በቃ በህልምህም በእውንህም አስበህ ነው የምትሰራው። ከዚህ በፊት ላይ እኔ አብሮኝ የሚሰራ፣ አብሮኝ የሚውል ምናምን ባል እንዲኖረኝ ፈልጌ አላውቅም ነበረ ከማግባቴ በፊት ማለት ነው። ግን አሁን ላይ ሰው በቃ አብሮት የሚሰራ፣ የስራውን ባህሪ የተላመደውን ባል ቢኖረው እድለኛ ነው ብዬ አስባለሁ። ምክንያቱም በደንብ ስራው ያነጫነጫል፣ ስራው ያደክማል፣ ስራው የሆነ ማለት በራሱ ብዙ አንተ ላይ የሚያሳድረው ተጽዕኖ አለ። እኔ ብዙ ማውቃቸው ዲዛይነሮች አሉ። ብዙዎቹ ማይግሪን አለባቸው፣ ማለት በጣም ስለሚያስጨንቅ ማለት ነው። እና እንደዛ ይሄን አይነት ችግር ሌላ profession ላይ የሚሰራ ሰው፣ ቀለል ያለ ስራ ላይ የሚሰራ ሰው ቢሆን የኔን መነጫነጭ፣ የኔን መድከም፣ የኔን የሚደርሱብኝን የተለያዩ እንትኖች ለመረዳት የሚከብደው ሰው ይሆንብኝ ነበር። ግን አሁን ስለሚያውቀው ቀሎኝ ነው የምሰራው። እኔ ቢደክመኝ እሱ ተተክቶ ይሰራልኛል። እሱ ያሰበውን ሀሳብ እኔ ለመስራት ለመረዳት አይከብደኝም። መስተካከል ያለበትን even ሌላ customer እስኪመጣ አይደለም ስህተታችንን የምንጠብቀው፣ እሱ የሰራውን ነገር እኔ ማረም እንድችል፣ ተያይተን የተሻለ product ማውጣት እንድንችል ረድቶኛል። በደንብ በቃ ጥርት ያለ ነገር እንድንሰራ ረድቶኛል። የአንድ step ከፍ ማለት ስፈልግ የነበረው ትምህርት ቤት ማሰልጠኛውን መክፈት ነበረ። ማሰልጠኛውን ከፍቻለሁኝ፣ ሀዋሳ ላይ ነው የሚገኘው አሁን። ግን ከዛ ከትምህርት ቤቱ ጋር በተያያዘ ብዙ ማስባቸው ነገሮች አሉ። ለምሳሌ ብዙ አሁን ስፌት ላይ የሚሰሩ ብዙ ወጣቶች አሉ። ኢንዱስትሪ ፓርኮች ላይ ተቀጥረው ምናምን የሚሰሩ ወጣቶች አሉ። ግን ከዛም ደግሞ ተርፈው ስራ ያጡ ደግሞ አሉ። ያንን በማሰብ እኔ አሁን ላይ ምንድነው እቅዴ፣ Islamic dress ኦች አሉ፣ ለሙስሊም የሚዘጋጁ ልብሶች ከውጭ ከቱርክ፣ ከዱባይ ወይም ከተለያየ ሀገራት የሚገቡት ለኢትዮጵያውያን በሚመች ዋጋ ላይ አይደለም ያሉት፣ ማለት ከ cost አንጻር በሚመች ወይም afford በምናደርግበት ዋጋ ላይ አይደለም ያሉት እና እሱን ማስተካከል ነው የምፈልገው። ራሴ ጋር በሰለጠኑት ተማሪዎች ለነሱ የስራ እድል መፍጠር፣ ይህንን ትምህርት ቤት ከማሰልጠን ባሻገር ለሙስሊሞች የሚሆን ቀሚሶችን በማምረት ገበያው ማረጋጋት፣ ማለት ጨርቁን አላጣነውም፣ ግን እኛ የገባ ነገር ወይም የውጭ product ነው ወይ የቱርክ ነው የዱባይ ነው ስንባል የምንሰጠው value ነው ይሄን ያክል ያደረሰው እንጂ ከዛ ሲገዛ ምን ያክል እንደሆነ ዋጋውን ምናምን እናውቃለን ሁላችንም። እዚህ ሲደርስ ለምን ያን ያክል ይገለበጣል? ሁሉም ሰው ያለበት ችግር ማለት ብር ለማግኘት ካለን ነገር አንጻር አስወድደን፣ ልክ አንድን ልብስ አስወድደን ስንሸጥ ተወዶ ደግሞ የሚሸጥ ሽንኩርት ስላለ ሊሆን ይችላል። ግን ያንን ማረጋጋት ነው የምፈልገው። በተለይ እሱ ላይ መስራት እፈልጋለሁ። ለተማሪዎች የስራ እድል መፍጠርና አሁን ላይ ኢትዮጵያ ውስጥ designing ያለበት ሁኔታ በጣም ማለት የተቀዛቀዘ ነው። በይበልጥ ደግሞ አሁን ሀገራችን ካለችበት ሁኔታ አንጻር በጣም ተዳክሟል እና የተጎዳም ኢንዱስትሪ ቢኖር እሱ ነው። በዛም አሁን ላይ የሀገራችንን ሰላም ከማስመለስ አንጻር ምናምን እሱን ካሻሻልን በኋላ በደንብ ማደግ ያለበት ኢንዱስትሪ፣ እንደ ሀገርም ኢኮኖሚዋን ማንቀሳቀስ የሚችል ኢንዱስትሪ ስለሆነ እኔም እንደ ህልም የያዝኩት ነገር ቢኖር ከውጭ የሚመጡ product ኦችን ሙሉ ለሙሉ በማስቀረት የተለያዩ ለምሳሌ ጥጥን በማምረት፣ የሀር ትልን እዚሁ በማምረት፣ የሀር ጨርቆችን እዚሁ በማምረት የዶላርን ማለት አሁን ላይ ያለው የዶላርና የብርን መጠን በደንብ ማቀራረብ፣ even በቻልኩት መጠን 1 ብርን ከ1 ዶላር ጋር እኩል የማድረግ ስራ ነው መስራት የምፈልገው።